ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 13። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሠራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮኽ ነበር። የመድረኩም መሠረት ከጮኺው ድምፅ የተነሣ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሠራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና፣ እነሆ ይህ ከንፈሮችህን ነክቶአል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታንም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁ። እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉምም፣ ማየትንም ታያላችሁ አትመለከቱምም በላቸው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። እኔም ጌታ ሆይ እስከ መቼ ድረስ ነው አልሁ። እርሱም መልሶ እንዲህ አለ፣ ከተሞች የሚኖርባቸውን አጥተው እስኪፈርሱ ድረስ፣ ቤቶችም ሰው አልቦ እስኪሆኑ፣ ምድርም ፈጽሞ ባድማ ሆና እስክትቀር ድረስ፣ እግዚአብሔርም ሰዎችን እስኪያርቅ፣ በምድርም መካከል ውድማው መሬት እስኪበዛ ድረስ ነው። በእርሷም ዘንድ አስረኛ እጅ ቀርቶ እንደሆነ እርሱ ደግሞ ይቃጠላል። በተቈረጡ ጊዜ ጉቶቻቸው እንደ ቀሩ እንደ ግራርና እንደ ኮምበል ዛፍ ሆኖ ጉቶ የተቀደሰ ዘር ይሆናል።
በጣም እጅግ በአዲስ በመጽሐፍ ቅዱስ ውስጥ የእግዚአብሔር ከፍ ያለ መገለጥ ከተነገረባቸው የትንቢት መጽሐፍት ውስጥና የትንቢት መጽሐፍት የተለየ መልእክት ኢሳይያስ ምዕራፍ 6 ነው። ኢሳይያስ ምዕራፍ 6 በጠቅላላ በ Judeo Christian ወይም ደግሞ እምነቱ በ39ኙ ብሉይ ኪዳንና በ27ቱ አዲስ ኪዳን መጻሕፍት ላይ የሆነ የክርስትና እምነት የእግዚአብሔርን ባህሪ በአምልኮተ እግዚአብሔር በዝማሬ፣ በቅኔ፣ በተለያዩም አይነት መልኩ በጸሎትም በሚቀረብበት ጊዜ ግንዛቤ ከተወሰደበት የእግዚአብሔር የቃል መገለጥ አንደኛውና ዋነኛው ነው። እግዚአብሔር በክብርና በግርማው በከፍታ የታየበት ስለሆነ፣ ስለዚህ ነው የክብሩ ግልጠት የሚል ርዕስ የተሰጠው። አንጽቶ ይልካል። ይህንን ምዕራፍ በምናነብበት ጊዜ ከዚህ መልእክት ውጪ አናገኝም፣ ወይም ይህንን የሚመስል ነው። የእግዚአብሔር የክብር ግልጠት ያነጻል፣ ይልካል። ይሄ ዘመን የፋብሪካ ምርቶች በገበያ ላይ ከመውጣታቸው በፊት ለሸማቹ በጣም ቀላልና ሊጠቀምበት የሚችል መሆናቸው እየተረጋገጠ ነው ወደ ገበያ የሚወጡት። ለምሳሌ ስልካችን ስንመለከት ቀደም ብሎ በመዘወሪያ ነበር። እንደውም ጆሮ ላይ የሚደረግ ነበር እና እንዲህ እንዲህ ነበር የሚዞረው፣ ቁጥር ብቻ ሳይሆን የሚሽከረከረው። ከዛ ቀጥሎ በቁጥር የሚዘወር መጣ። ከቁጥር የሚዘወር ደግሞ የሚጠቀጠቅ መጣ። ከሚጠቀጠቅ ደግሞ ምን መጣ? አቤት፣ የሚነቀል፣ የሚነካ መጣ። ከሚነካ ደግሞ ምን መጣ? የሚነገር መጣ። Siri, call ታሜ ስላት የታሜ ስልክ መደወል ይጀምራል። ሀገራችን የ Siri ነገር መስራቱን እርግጠኛ ባልሆንም እዚህ Siri, take me home ስለ GPS ኡ መጥቶ ገጭ ነው የሚለው። ሁሉ ነገር ይታዘዝለታል። ትልቅ ነገር አለ እዚህ ጋር ማሳሰቢያ ለመስጠት ከዚህ ጋር ላነካካ የምፈልገው፣ በነካ እጃችን እግዜሩም እንዲህ ለተጠቃሚው ቀላል እንዲሆን እየተጣጣርን እየመሰለኝ ነው። እግዚአብሔርንም user friendly ልናረገው በጣም ብዙ አዝማሚያዎች አሉ። በዚህ ውስጥ ምንም ብዬ ምንም ብዬ ከዚህ መጽሐፍ ውስጥ አብረን የምናወጣው ነገር ቢኖር እግዚአብሔር user friendly ወይም ለተጠቃሚው ቀላል ሊሆን የማይችል አምላክ ነው። ሌሎች አማልክት ሊሆኑ ይችላሉ። እግዚአብሔር ግን user friendly ሊሆን አይችልም። እግዚአብሔር ለአንዳንዶች የገና አባት ነው። ፍላጎትን ያሟላል። ከመስጠት ያለፈ ሚና ግን አይጠበቅበትም። ስለዚህ የልጅ ልጅ አይነት ጠባይ ያላቸው የእግዚአብሔር ልጆች wish list ወይም የፍላጎት list ማዘጋጀት ነው የሚጠበቅባቸው ማለት ነው። ይሄን አድርግልኝ፣ ይሄን አድርግልኝ ሲባል ገጭ ያደርጋል ማለት ነው። አያት የሆነው እግዚአብሔር አንዳንድ ጊዜ ለአንዳንድ ሰዎች አካሄጅ ነው፣ መንገድ አካሄጅ ነው። ከጎናችን እናሳፍረዋለን፣ ጭር እንዳይል ደግሞ እናወራዋለን። ጭር ስላልወድም አይደል ነገሩ እና ያካሂዳል። ግን የመኪናው አሽከርካሪዎች መሪው ጨባጮቹ እኛው ነን። ስለዚህ በቃ ተሳፋሪ ነው፣ ብቻዬን እንዳልሆን የትና እንዴት ስለመድረሴ ማን መሪውን እንደሚያሽከረክር እኔ ነኝ የምወስነው ማለት ነው። የድንገተኛ ጊዜ ተጠሪ ነው ለአንዳንድ ሰዎች እግዚአብሔር። ችግር ካልገጠመኝ አያስፈልገኝም። 911 ነው እግዚአብሔር ለአንዳንድ ሰዎች emergency call። እንግዲህ እግዚአብሔር እንደዚህ አይነት ነገር እንዲህ አይደለም የእግዚአብሔር ስዕል ሊሆን የሚገባው የሚል ጠበቅ ያለ የማሳሰቢያ መልእክት ሲኖር አንዳንድ ሰዎች ትንሽ ታካብዳለህ ምናምን ነገር ይላሉ። ከባዱን ከተካበደው በላይ ልናካብደው አንችልም። እግዚአብሔር በምንም አይነት ቀላል አይደለም፣ ትስጉቱን ጨምሮ ቃል በስጋ መገለጡን ሁሉ ጨምሮ እግዚአብሔር ይሰጣል። በመንገዳችን አብሮን ይሄዳል። የችግራችን ደራሽ ነው። ልክ ነው። ይህ ባህሪያቱ ናቸው። The providence of God or የእግዚአብሔር መግቦት በመባል ይታወቃል። ታጋሽ ነው፣ ያልፈናል፣ እንደ አያት እንደሚወድ። እግዚአብሔር ግን ይሄ ብቻ አይደለም። እግዚአብሔር ይቆጣል፣ ይፈርዳል። እግዚአብሔር ይገድላል፣ ያድናል። የሐናን ጸሎት ማየት ነው። እግዚአብሔር ወደ ሲኦል ያወርዳል፣ ወደ ታችኛው ክፍል ያወርዳል ማለት ነው። ከዛም ደግሞ ያወጣል። እግዚአብሔር የፈለገውን ነገር ማድረግ ይችላል። እግዚአብሔር በቁጥጥሩ ስር እንጂ በቁጥጥራችን ስር አይደለም። ለተጠቃሚው ቀላል አይደለም። እግዚአብሔርን ማንም ሰው አርቦሼ ነው ማለት አይችልም ማለት ነው በአዲስ አበባ ቋንቋ። እግዚአብሔርን በጣም እሱ እኮ እግዚአብሔር አርቦሼ ነው በሱ በኩል ምናምን ነገር ማለት አይቻልም። እግዚአብሔር ይባረክ። በጣም ይህ ትውልድ ይህ ትምህርተ እግዚአብሔር ሲጎድለው የሆነ ነገር የጎደለው እንዳይመስላችሁ። የሚጎድለው እንዳለ እግዚአብሔር ነው የሚጎድለው። ይህ ሐሳብ ሲጎድል ስለ እግዚአብሔር እኮ የሆነ ነገር ጎድሎታል አይደለም የሚባለው፣ ራሱ እግዚአብሔር ነው የሚጎድለው። የእግዚአብሔር ፍርድ ስለሚያስፈራን ምሕረቱን እናዳምቃለን። በጣም ምጡቅነቱን፣ በጣም እግዚአብሔር transcendent ነው። እሱም ብናውቅም የእኛ እንዲሆን በጽኑ ስለምንፈልግ ወዳጅና ጓደኝነቱ ላይ ብቻ እናተኩራለን። እሱን italics፣ bold፣ underline እናደርጋለን። እዛ ላይ ብቻ እናተኩራለን። መጽሐፍ ቅዱስ እንደውም በጣም ይቅርታ አድርጉልኝ ከፈለጋችሁ እግዚአብሔር የቁጣና የፍርድ አምላክ መሆኑንና እግዚአብሔር የፍቅር አምላክ መሆኑን በደንብ አድርጋችሁ መጽሐፍ ቅዱስ አጥኑና ለራሳችሁ አግኙ የትኛው እንደሚበልጥ። እንዲህ መሆኑ እንደዚህ መሆኑ እኛ ወደምንፈልገው ነገር ማምጣታችን እንትኑ ውጤቱ ብዙ ነው። የጎኑ ጠንቁ በጣም ብዙ ነው። ክርስትናን ለተጠቃሚው ቀላል ማድረግ አለብን። ነገሩ ወደ ቢዝነስ ነገር እየሄደ ነው። የሚቀበሉን ሰዎች በጣም እንደምንም አድርገው እንዲቀበሉንና ያ market እንዲዳብርልን እየፈለግን ነው። ማንነቱን ሳንናገር በጣም ቀላል ነው don't worry እያልን በጣም ሰዎችን ወደ risk ነው እየከተትናቸው ያለ ነው። ወይ ወጥተው አልወጡ ከሚያስፈራው የዘላለም ፍዳ፣ ወይ ገብተው አልገቡ በጣም የሚያባብል ነገር ነው የምናደርግላቸው። እንዲህ አይደለም። የጠጠረብንን የእግዚአብሔር ባህሪ እንድናላላም ሆነ የላላውን ደግሞ እንድናጠጥር መጽሐፍ ቅዱስ አይነግረንም። ኢየሱስ ክርስቶስም እግዚአብሔርን pacify ማድረጊያ አይደለም ቃል በስጋ መገለጡ። ያኛው በጣም እንትን ስለሆነ ይሄኛው ደግሞ ለስለስ ያለ ስለሆነ በሚል ነገር አይደለም። ያ ምሉእ መለኮት ነው ክርስቶስ ኢየሱስ። በባህሪው እግዚአብሔር ዘንድ፣ እግዚአብሔር አብ ዘንድ ያለው ማንነት መለኮትነት አለ። የእግዚአብሔር ባህሪ የተበጫጨቀ ከፍና ዝቅ ያለ ወይም እንደ ሁኔታው የሚሰራ አይደለም። እርሱ እግዚአብሔር የሆነውን ነው፣ ያልሆነውንም አይደለም። ይህን ደግሞ ተምሮም አላገኘው፣ ተለማምዶም አላወቀው። እኛ ዘንድ ያለውም ግንዛቤ እግዚአብሔርን የሆነ ነገር የሚያደርግና የማያደርግም አይደለም። ምንም ነገር በቃ ምንም affect አናደርገውም እኛ። እግዚአብሔር እኛን affect ያደርገናል። የእግዚአብሔር ነገር እኛን affect ያደርገናል። ከመኖር ከመፈጠር አንስቶ ፍጥረት ዓለሙን ex nihilo ከምንም ነገር ወደሚታይ ነገር ከማምጣት አንስቶ የፈለገውን ነገር ማድረግ ይችላል። ይሄ በጣም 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 ለእኛ ሲል ራሱን አያሻሽልም እግዚአብሔር። ይህንን እንወቅ። ሰው ሁሉ ይህን ማወቅ አለበት። እግዚአብሔር ከእኛ ጋር ለመሆን ለተጠቃሚው ቀላል አይደለም። እግዚአብሔርን በሚመለከት አብዛኛው አስተሳሰባችን በጣም ተላምዷዊ ነው። እዚህ ነው፣ አሁን ነው፣ ይኸው ነው፣ በቃ በደንብ የምናውቀው ነው ይመስለን። ስለዚህ ስለ እግዚአብሔር የሚነሱ ጥያቄዎች ላይ ብዙ ጊዜ እኔ እንጃ ጌታ ያውቃል ይሄ ነገር እኔ እስቲ እንጸልይ፣ እስቲ እግዚአብሔርን እንጠይቅ ምናምን ነገር ወዲያው ፈጣን ነው መልሳችን። እናውቀዋለን እግዚአብሔር ሙሉ ነው ስለ እግዚአብሔር ያለን ነገር። እግዚአብሔር ትልቅ ነው እኛም አናውቀውም አይደለም ወይ የሚለው መጽሐፍ ቅዱስ። ሰው አይቶኝ አይድንምና ፊቴን ማየት አይቻልም ነው አይደለም ወይ ያለው? የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው፣ ፍርዱም እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለውም አይደለም ወይ የሚለው? ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ክብርና ምስጋና እስከ ዘላለም ድረስ ይሁን አሜን አይደለም ወይ የሚለው? እርሱ ብቻ የማይሞት ነው። እርሱ ብቻ immortality ለሱ ነው። ኢሟቲነት ለሱ ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን አሜን። እግዚአብሔር ወሰን የለውም፣ ልናውቀውም አንችልም። እኛም ፍጹም አይደለንም፣ ለዚህ እውቀት ብቃት የለንም ብለን ማለት ግን እግዚአብሔር ጨርሶ በእኛ ልክ አይታወቅም ማለት መች ሆነና? እርሱ ፈርቶ የተደበቀ እርሱ ጨክኖ የተሸሸገ አምላክ አይደለም። ራሱን የገለጠ አምላክ ነው። ራሱን መግለጡ ማንነቱን ዝቅ ማድረጉ ምንነቱ ዝቅ ያለ እንዳልሆነ እንድናቅ መጽሐፍ ቅዱስ የእግዚአብሔርን መገለጥ በቅጡ ከዘፍጥረት እስከ ራእይ በድምፅም በድምፀ መለኮትም በድንቅም በተአምራትም በየጊዜውም ተንበርክከን በምንፈልግበት በሕይወታችን ጣልቃ እንዲገባ በብዙ አይነት ተአምራት በብዙ አይነት የእግዚአብሔር የጸጋ ስጦታዎች በመገለጥም እንዲገለጥም በመፈለግ አብሮን ከኛ ጋር ያለ አምላክ ነው። ልክ ነው። እሱ የማንነቱን ደብዛ ያጠፋብን አይደለም። እርሱ ግን ምሉእ በኩለሄ በዘመናት መካከል በብዙ አይነት ጎዳና ራሱን ገልጧል። ዕብራውያን 1 ከ1 እስከ 3 እንደምታውቁት። በጣም ግን ከባህሪያቱ ሁሉ በጣም የሁሉም ማንነቱ መገለጫ የሆነው ልዩነቱ ነው። ልዩ ነው እግዚአብሔር፣ ልዩ ነው እግዚአብሔር፣ ልዩ ነው፣ የተለየ ነው። በጣም ስላዳነንና መንፈሱ በእኛ አድሮ ደስ ደስ ስላለን ልዩ መሆኑን እንዳንዘነጋ። እንዲህ አይነት ታላላቅ መገለጦች በጣም በብሉይ ኪዳን ብዙ አሉ። በጣም ግን ይሄ ዛሬ የምናየው ኢሳይያስ ያየው ግን በጣም በጣም ታላቅ ነገር ነው። የክብር ሙላት የታየበት ራእይ ነው። አይተነዋል። ሶስት አይነት ነገሮች እዚህ ውስጥ እናያለን። የትክክለኛ መገለጥ ጅማሬ የራሱ የእግዚአብሔር መገለጥ ነው።
እግዚአብሔር የሆነ ነገር ሲገልጥልን ራሱ መገለጡ ይቀድማል። ልብ እንበል። የሆነ እግዚአብሔር ልኮኛል ሲሉ እግዚአብሔር ለመላክ መገለጥ አለበት። እና እዛ ጋር ማን ነው የሚለው ነገር ምን አለህ አይደለም ብዙ ማሰብ ያለብን። ለማንኛውም ነገር ማን ነው ምን ያለህ የሚለው ነው በጣም ትልቁ ነገር። ነቢያት እንደዚህ ነበሩ። በብሉይ ኪዳን የምናያቸው፣ በአዲስ ኪዳንም በቅጥያ የምናያቸው። በኢትዮጵያ የቤተ ክርስቲያን ታሪክ ውስጥ የትንቢት ስጦታ በሚገለጥበት ጊዜ የነበረው መፍራትና መንቀጥቀጥ አሁንም እሱን በመመኘት ነው፣ እሱን በመፈለግ ነው። በየቦታውም ካሉ በጥቃቅን በየጓዳው ለራሳቸው popularity የማይሄዱ ፈሪሃ እግዚአብሔርና የሚሉትን ከማለታቸው በፊት ማን እንደላካቸው ያለው ስሜት ሲያርበደብዳቸው እናያለን። ይሄ ነው የትንቢት አገልግሎት። በሁለተኛ ደረጃ የዚህ መገለጥ ውጤት ደግሞ ቅድስና ነው። ቅዱሱ ልዩ የሆነ ሰውን ሲነካ ልዩ ያደርገዋል። ከተራነት እንወጣለን። የተራነት ነገራችን ይታወቀናና አቤቱ ተራነኛ እንዴት ለአንተ ለልዩ ሆናለሁ ማለት እንጀምራለን። Seriously ይሄ ነው የእግዚአብሔር ሰዎች መገለጥ። ግን ዓላማ አለው። ለራስ አይደለም፣ ለሌሎች ነው። በፍጹም ነቢያትን ተመልከቷቸው። በዘመናዊ ቋንቋ ልናገር፣ ቺስታዎች ናቸው። ቺስታዎች ናቸው። ለሌሎች ነው የሚኖሩት። የእግዚአብሔር አገልጋዮች ታርጋ ቁጥር ይለጠፍባቸው ቢባል የግል ንግድ ሊለጠፍባቸው አይችልም። 4 ቁጥር ነው የሚለጠፍባቸው። ሲዞር ኳስ ከኋላ ዙር ምናምን ሲባል 4 ቁጥር የማን ነው? በኢትዮጵያ ታርጋ 4 ቁጥር የመንግስት ነው። አሁን ያለው ግን ታርጋ I don't know፣ አብረን እንፈልግ መኪናዎቹን ሁሉ። በአጭሩ የተገለጠለት ይቀደሳል፣ የተቀደሰ ይላካል። በመጀመሪያ ደረጃ የሰማይ ንጉሥ የክብሩ ሙላት እይታ ነው የምናየው ከ1 እስከ 4። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶ ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር። በሁለቱም ክንፍ ፊቱን ይሸፍን ነበር። በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። በጣም የተለየ environment ነው የምናየው። The ecology of the sovereignty፣ እዛ ጋር ያለው ምህዳር ልበለው፣ እዛ አካባቢ ያለው system የተለየ ነው። ራሱ ፍጥረታቱ ራሳቸው ለዛ ብቻ የተመደቡ ሆነው ነው የምናያቸው። አይነታቸው ሌላ ቦታ የሉም። አደራረጉ ሁሉ አለ አይደለም። ሰሜን ፖል ብንሄድ የምናየው ድብ ሌላ ቦታ የለም። ለሰሜን ፖል እንደሚሆን ነው አይደለም የሚዘጋጀው አይደል? እንዴት ነው ነገሩ? ቆለኞች አጭር የሆኑ አይደል እንዴ? ከአካባቢው ነገር ጋር በተያያዘ አይነት የተፈጠሩ እግዚአብሔር ፊት ለመቅረብ ብቻ የሚሆን አደራረግ ነው ያደረጋቸው። ይሄ ይበቃናል ስለነሱ ለመገንዘብ። ኢሳይያስ መገለጡ የመጣለት የይሁዳ ንጉሥ ዖዝያን ኢየሩሳሌምን 52 ዓመት ገዝቶ እንደሞተ ነው። ወዲያው ንጉሥ ሞተ፣ ንጉሥ ታየ ነው። ንጉሥ ሞተ፣ calendar ነው ነገሩ። Calendar ኡ ግን ውስጡ ቴዎሎጂ እና history ይዟል። የስሙ ትርጓሜ እግዚአብሔር ብርታቴ ነው የሚል ነው። ይሄ ሰው ዖዝያ በ16 ዓመቱ ነገሰ፣ በ52 ዓመት ገዛ። አጀማመሩ እጅግ በጣም የሚያስደንቅ በቅንነት እግዚአብሔርን በመፍራት በማስተዋል ነበር። ስለዚህ ጠላቶቹ በሙሉ ይገብሩለት ነበር፣ እያመጡ ይሰጡት ነበር። ብዙ ከብት፣ እርሻን የሚወድ ንጉሥ ለአገር ይጠቅማል ነው አይደለም የሚለው መጽሐፈ ምሳሌ ላይ። ልክ እንደሱ አይነት ንጉሥ ነው። ሁለተኛ ዜና ምዕራፍ 26 ላይ በሚገባ ታሪኩን ማየት ትችላላችሁ። ባጭሩ ግን የዚህ ሰውዬን ታሪክ በምንመለከትበት ጊዜ እግዚአብሔር አምጥቶት አምጥቶት ይሄንን civil servant እንዲሆን አድርጎት ሄደ። ደግሞ clergy ካልሆንኩ አለ። በቃ እኔ እንደውም አላለ በጣም ትዕቢት ሲፈረጥም ያመለኩታል። ታውቃላችሁ፣ አደገኛ ነገር ነው። ወደ ኩኩ መለኮቴ ነገር ይለወጣሉ። አማልክት ነን ምናምን የሚሉት ሲተብቱ ነው ሰዎች አንዳንድ ጊዜ። ይሄ ሰውዬ እግዚአብሔር በባረከው መሰረት በዛው ምድር በቀጠለ ጥሩ ነበረ። እንዴት ያለ የይሁዳ ንጉሥ ነበረ። ያለ ቦታው ገብቶ ተዋረደ። በአንድ ጊዜ ንጉስም ካህንም ካልሆንኩ አለ። ኧረ እባክህ አሉ፣ ለመኑት። ግድ የለም አሉት። ወደ ቤተ መቅደስ ሊገባ ሲል ካህናቱ ተሰብስበው ይሄ ነገር ለአንተ አይሆንም። ይሄ የሚሆነው ለአሮን ልጆች ነው። እግዚአብሔር የሰራዊት አምላክ ከባርነት ምድር ባወጣን ጊዜ የደነገገልን ስርዓት አለ። አንተ በጣም ጥሩ ነው፣ ደግሞ እንዳንተ አይነት ንጉሥ እኛ አይተን አናቅም። ይህን ያህል ሰላም ጠላቶች መጥተው የሚገብሩልህ ምን ነካህ? እንዴ ለምን ሉዓላዊ ልሁን፣ ለምን ሁሉን ልግዛ ትላለህ? ተው አሉት። ሄደ ነካ የማይነካውን። የማይነካውን እንዳነካ እግዚአብሔር ይርዳን ዘመዶቼ። በጣም እግዚአብሔር በባረከን በትንሿ ነገር ነው የሚጠይቀን። ለሁሉም ነገር ተጠያቂ አይደለንም እኛ። ሄደና እኔ ካላጠንኩ አለና ማዕጠንቱን አነሳ። እየተከራከሩት እያለ እዛው መቅደስ ውስጥ ግንባሩ ላይ ለምጥ ወጣበት። ለአይሁዳውያን ከዛ በኋላ ተራ ሰው ሆነ። Immediately ደብድበው ነው የሚያስወጡ ማንም ቢሆን ከዛ ውስጥ። ለነሱ ምንም ተጠያቂነታቸው ወደ ላይ ነው፣ ወደ ያህዌ ነው። ያ ንጉሥ በጉልቤ የወጣው የገባው ሲወጣ ደንግጦ ወጣ። ከዛ በኋላ ለረጅም ዓመት በ remote control ተደብቆ ከጓሮ ሆኖ በልጁ በኩል መግዛት ጀመረ እስኪሞት ድረስ። አቤት እግዚአብሔር አጨራረሳችንን ያሳምረው። በእውነት በጣም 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 በ68 ዓመት ዕድሜው ሞተ። የቀረውንም የፊተኛውና የኋለኛውን የዖዝያን ነገር ነቢዩ የአሞጽ ልጅ ኢሳይያስ ጽፎታል ይላል። ንጉሱ ምናምንቴ ሆኖ ቢገኝም መንግስቱ ግን ቀደም ብሎም አንስቶ ለምለም ስለነበረች፣ አንዳንድ ጊዜ መልካም ንጉሶች እኮ ቢያጠፉም መጨረሻ ላይ የሆነ inertia ይሰጣሉ ለሀገሪቱ። የሆነ መንደርደሪያ አለ። የሆነ አለ አይደለም እንትኑ እንድርድረቱ ጥቂት ዓመት ይዞ ይሄዳል። እህሉም ምኑም ምኑም አይጎልም። ህዝቡም የተረጋጋ ምቾቱም ደህና ነበር። ከእርሱ በኋላ ግን ትልቅ የ psychological burden ነበር። በህዝቡ ዘንድ ግን ሸክም ነበረ። የምን እንሆናለን ስጋት ነበር። ንጉስ የለም፣ ባዶ ነው። አይ ግድ የለም፣ አሁን እንደው ደህና መሆኑን አትመልከቱ። የት አለ ንጉስ? አሁን እኮ ክፉ ቀን ቢመጣ፣ አሁን እኮ እንዲህ ብንሆን የሚል ስጋት ግን ነበረ። ንጉስ የለማ። ይሄ public consciousness አደገኛ ነው። ንጉስ አለ ነው ያለው ንጉሱ ከላይ ተገልጦ። አሁን በዚህ ጊዜ ኢሳይያስ ሌላ ዙፋን አየ። አንድ ዙፋን ሲገረሰስ ሌላ ዙፋን አየ። በዖዝያን የውርደት ሞት ጊዜ ንጉሱ እግዚአብሔርን በክብር አየው። ይሄ ብርቅ ነው፣ ብርቅ ነው። ምንድን ነው ብርቅ መሰለ እንዴ ምናምን ተብሎ የሚናቅ አይደለም። ድብና አድርጎ ብርቅ ነው። ዙፋን ሲገረሰስ የማይገረሰሰውን ዙፋን ማየት ብርቅ ነው። በጣም እግዚአብሔር ብርቅ እይታ ይስጣችሁ። በጣም በቃ ንጉስ የለም በሚል ድባብ ውስጥ ያንን ዙፋን አየ። ይሄ የመገለጥ ውጤት ነው። እግዚአብሔር መገለጥን ይስጠን። በመገለጥ እናምናለን እኛ። እግዚአብሔር በመገለጥ ለሰው ልጆች እንደሚናገር እኛ እናምናለን። በትክክለኛ መገለጥ እግዚአብሔር በመቅደሱ ከፍ ባለ ዙፋን ነው ያየው። ከፍ ባለ ዙፋን በመቅደሱ አየው። መቅደስና ዙፋን፣ መቅደስ ውስጥ ዙፋን ስናስበው መቅደስ ውስጥ ማዕጠንት፣ መሰዊያ፣ ጽላት ምናምን ነው። ዙፋን እንዴት ነው? እያየ ያለው ዳኛ ንጉስ ነው። ዳኛ ንጉስ መቅደስ ነው፣ ግን ዙፋን ነው። ረጅምና ከፍ ያለ መሆኑ ደግሞ የፍርድ ወንበርነቱን ነው የሚያሳየው። ጀጅ ያደርጋል እግዚአብሔር፣ ይመለከታል። እግዚአብሔር በተቀደሰ መቅደሱ አለ ብለን በምንልበት ጊዜ ቅድስናው ዳኝነቱንም ንግስናውንም የያዘ ነው። እኛ በምድር ነን፣ እሱ በሰማይ ነው። ይሄ አይለወጥም፣ ቋሚ ነው። ስሙ ይባረክ። ስለዚህ በዚህ ቤተ ክርስቲያን ውስጥ በዝማሬ፣ በአምልኮተ እግዚአብሔር፣ በጸሎት፣ በእርስ በርስ ግንኙነታችን በልጦ ከፍ ብሎ ገዝቶ መሆን ያለበት እግዚአብሔር ከሁላችን በላይ ነው። ይመለከታል፣ ያያል። ይሄ በጣም ሊገዛን ያስፈልጋል በማንኛውም እንቅስቃሴያችን ውስጥ። ተው የኔ ወንድም፣ እግዚአብሔር አለ፣ ከቃል ያለፈ በእርግጥ በቃሉ እንደተገለጠው በሕይወታችንም ሊገለጥ በሚችልበት አይነት መልኩ እግዚአብሔር አለ። የምድር ነገስታት በነጠላ ብቻቸውን አይሄዱም። እንደምታውቁት አጀብ አላቸው። ትኩረታቸው ግን ወደ ንጉሱ አይደለም። ንጉሱ እንዳይጠቃ መከላከል ነው አይደል? አይታችሁ እንደሆነ እዚህ አሁን ያሉት እንትኖች ብዙ ጊዜ ወደ ንጉሱ አይመለከቱም። ወደ ንጉሱ ሊመጣ የሚችል ጥቃት ነው። እነዚህ በዙሪያ ያሉት እንደዛ አይነት ችግር የላቸውም። ራሱ ንጉሱንም በክብር ስላለ ሌላ ጥቃት እዛ አካባቢ ስለ ጥቃት ማሰብ በጣም ማሰብ አይቻልም ሳይሆን ማሰብ ማሰብ አይቻልም። ንጉሱ ራሱ ነው የአጃቢዎቹ ትኩረት፣ ራሱ ንጉሱ ነው። የንጉሱ ጠላቶች አይደሉም። እንዴት እዛ አካባቢ ስራቸው እርሱን ማምለክ ነው። ስማቸው ከዚህ ስፍራ በስተቀር አንዳንድ ማብራሪያዎች እንደሚናገሩት ሌላ ቦታ የለም። ሱራፌል ባለልዩ ባለ ስድስት ክንፎች ለዛ የተመደቡ ቀድሞ እንደተናገርኩት በተግባራቸው በዙፋን ላይ ያለውን ኢሳይያስ የሚያየውን ንጉሥ አምላኪዎች የሆኑ። ዘመዶቼ፣ እግዚአብሔር bodyguard የለውም። ይህንን እንወቅ። አምላኪዎች ናቸው። በዙሪያው ቢገኙ bodyguard ኦች፣ bodyguard assume የሚያደርገው ጥቃትን ነው። ጌታ ኢየሱስ ክርስቶስ bodyguard አልነበረውም። ደቀ መዛሙርት ነው የነበሩት። Bodyguard አልነበረውም። ማንም ሰው bodyguard እንዲኖረው የማድረግ የግል መብት አለው። መጽሐፍ ቅዱሳዊ መብት ግን የለውም። እግዚአብሔርን መክበብ ብንከበው ልናመልከው ነው፣ ልንጠብቀው አይደለም። ምክንያቱም እሱ ጠባቂው በማን ይጠበቃል? ያልተቋረጠ ሶስትዮሽ የሚደገም። አንድ ጊዜ ሁላችንም እንነሳ እባካችሁ። አንድ ጊዜ ሁላችንም እንነሳ። እኔ የምለውን ከኔ ጋር ትላላችሁ ባካችሁ። ቅዱስ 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 የሰራዊት ጌታ እግዚአብሔር፣
የሰራዊት ጌታ እግዚአብሔር፣
ምድር ሁሉ ከክብሩ ተሞልታለች።
ምድር ሁሉ ከክብሩ ተሞልታለች።
ቅዱስ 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 የሰራዊት ጌታ እግዚአብሔር፣
ቅዱስ የሰራዊት ጌታ እግዚአብሔር፣
ምድር ሁሉ ከክብሩ ተሞልታለች።
ምድር ሁሉ ከክብሩ ተሞልታለች።
ቁጭ በሉ እያለ ይጮህ ነበር። የኛ እዚህ ጋር ለጊዜው ተቋርጧል፣ የነሱ እስካሁን ቀጥሏል። ይኸው ነው ቅዱስ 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 ቅዱስ። አዳራሹ ተዋስኦአዊ ነው። ተዋስኦአዊ ማለት ቅብብሎሽ ነው። በዚህ መደዳም በዚህም መደዳ ሆነው ይህንን ነው የሚሉት፣ ቿ ቿ ቿ ቿ የሚል አዳራሽ ነው እያየ ያለው። በሁለት ረድፍ ሆነው ነው የሚለው። በጣም የሚደጋገም ማያቋርጥ ልዩ ነህ፣ ልዩ ነህ፣ ልዩ ነህ፣ ልዩ ነህ ይላሉ። አቤት የእግዚአብሔር ክብር! ልዩ ነህ፣ ልዩ ነህ ይላል። ዙፋን ነው የሚያየው፣ ክብር ነው የሚያየው። ይህንን የማየት እድል ለምን ያህል ሰከንድ deci ሰከንድ እንደተሰጠው አላቅም። በጣም መገለጡ ግን transformational እንደሆነ ግን ተጽፎልናል ለኛ። ከፍጥረቱ የተለየ የሚያደርገውን ባህሪውን ነው፣ ቅድስናውን ነው የሚያተኩሩት። ስጋ ለባሹ ኢሳይያስ ይሄን ባየ ጊዜ I don't think እዚህ ቦታ ከዚህ ቀጥሎ ለ deci ሰከንድ ብቆይ የምቀጥል አይመስለኝም ነው ያለው። I think I'm going to be consumed. This thing እኔ መቀጠል አልችልም። እዚህ ውስጥ እኔ ትንሽ ደቂቃ ከዚህ በኋላ ካለው ወይ ያውጡኝ ወይ የሚያረጉኝን ያርጉኝ አይነት ስሜት ውስጥ ነው የገባው ኢሳይያስ። እንደገና ያንን ንጹሑን አየና እግዚአብሔር ረዳውና ራሱን አየ። አይነኬውን አይጠጌውን ጠጋ ብሎ አየው። ዘመዶቼ፣ የሆነ ኃይል አይደለም ያየው፣ የሆነ ማንነት ነው ያየው። የሆነ ምንም ውር ምናምን ነገር አይደለም ያደረገው። እንደኛ እንደ ጴንጤዎቹ የሆነ ደስ ደስ ምናምን ነገር ፈርፈርፈር አይደለም ያለው። We're talking about different incident. ያየው ማንነት በውስጡ ያለው አጥንት በሙሉ ውሃ ነው የሆነበት። ወዲያው የታየው የሚቀጥል ነገር ሳይሆን የሚያቋርጥ ማንነት ነው የታየው። በቀጣዩ ፊት ነው የቆመው። ይሄ ቅዱስ ቅዱስ የሚለው ዝም ብሎ ድጋም ሳይሆን የክብሩ መገለጫ ምስጋናዊ አምልኮ ነው። ከዚህ በኋላ ኢሳይያስ ምዕራፍ 30 እስከ ምዕራፍ 39 ድረስ 12 ጊዜ ይለዋል። እንደውም ቅዱሱ ይለዋል። እንደውም ቅዱሱ፣ the Holy One of Israel፣ በጣም specifically የተለየው። ብዙ አማልክት no, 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 I'm talking about የተለየው እያለ ከ40 ደግሞ እስከ 66 ድረስ 14 ጊዜ፣ በጠቅላላው 26 ጊዜ የእስራኤል ቅዱስ ይለዋል። የእስራኤል ቅዱስ ይለዋል። በቃ የመጽሐፉ ፊርማ ሆኖ ነው የምናገኘው። ከዛ በኋላ signature ቅዱስ የሚለው። እግዚአብሔር ቅዱስ ነው። እግዚአብሔር የተለየ ነው።
የላቀ መገለጥ ቋሚ ነው። አቅጣጫን፣ ቋንቋን ሁሉ ያስቀይራል። በእውነት ልብስ በመቀየር የሚሆን ነገር አይደለም ዘመዶቼ። ልብስ ብንቀይር እኛ ገፋ ቢል ዘናጭ ነው የምንሆነው፣ ቅዱስ አንሆንም። አንዳንዴ በጣም የሆነ ልብስ ስለቀየርን ዝንጭ ስላለን ከአንድ ቦታ መጥተን ወደ አንድ ቦታ ስንሄድ ልብስ ስንዘንጥ የሆነ ቅድስና ሊሰማን ይችል ይሆን? አይሰማን። ማለት ኃጢአተኛነት አይፎገርም፣ ንስሐ ነው የሚገባው። በጣም ያው ግን አሁን የበዛው ዘናጭ ነው፣ ምን ይደረግ? በጣም ዘናጭ በዝቷልና ቅዱስ የበዛ እየመሰለን ነው። እንዳንሳሳት። የእግዚአብሔር ቅድስና የውስጡ ባህሪው ነው፣ መገለጫው ነው፣ ክብሩ ነው። ይሄ ደግሞ ፍጥረትን ሁሉ ሞልቷል ነው የሚለው። ፍጥረት ሰው ይህን ባያቅ ፍጥረት ሁሉ ያውቀዋል፣ ሊደነግጥ ይችላል። ፍጥረት ሁሉ በፍጥረት ውስጥ እግዚአብሔር ሲገለጥ ይሄ መለኮት በሚገለጥበት ጊዜ ዝም ብሎ መገለጥ አይችልም። እግዚአብሔር nature ኡ ነው፣ ክብሩ nature ኡ ነው፣ ማንነቱ ነው። ምክንያት የእግዚአብሔር ማንነት በተገለጠበት ጊዜ በተራራ ጋር ሲገለጥ ተራራው ይናወጣል ዘመዶቼ፣ ይጤሳል ሁሉ። ህዝቡም አውቆ "No, no, no፣ ሙሴ አንተ እንደለመድነው mediate አርግ፣ ዊ ካንት አፎርድ ሂም" ነው የሚሉት። የሰማይ ንጉሥ የክብሩ ሙላት እይታን ከ1 እስከ 4 አየ። ቀጥሎ እግዚአብሔርን ያየ ሌላ ከማየቱ በፊት ራሱን ያያል። በሁለተኛ ደረጃ ንጽህና ፈላጊ የራስ እይታን እናያለን ከቁጥር 5 እስከ 7። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቼም በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊት ጌታ ንጉሡን እግዚአብሔርን ስላዩ ጠፋሁ፣ ወዮልኝ አልኩ። እሱ ያየውን ስናስብ ከምራችን ከሆነ ይሄንን ክፍል ስናነብ፣ አብረን ስናነብ፣ ደጋግመን ስናነብ፣ ጠልቀን ስናነብ፣ ተመስጠን ስናነብ፣ እያመለክን ስናነብ፣ እየደነገጥን እየደነገጥን ልባችን ምቱ እየጨመረ በማሰላሰል በአምልኮ ስናነብ፣ I'm seriously speaking፣ በጣም መጽሐፍ ቅዱስ አነባበብ አለው ዘመዶቼ። ሁላችን በጣም አነባበባችንን በጣም ለመገናኘት ድምፁን ለመስማት በምናነብበት ጊዜና ራሱን በተለየ መልኩ የገለጠበትን ስፍራ በጥሞናና በማሰላሰል ስናነብ የሰዎቹን experience experience ማድረግ እንጀምራለን። እና የሆነውን መሆን ትንሽ ትንሽ እንጀምራለን፣ እንሞክራለን። የለመነውን እንለምናለን ማለት እንጀምራለን። አንድ ነገር ግን አንሆንም። ምንም ነገር ባንሆን አንዝናናም። እንደፈለግን አንሆንም። በጭራሽ እንደፈለገው ነው የምንሆነው። እንደፈለግን አንሆንም። ምን በአባታችሁ ፊት እንደፈለገው አይ፣ when it comes to God እሱ እንደፈለገው ነው የምንሆነው። Because that is perfect። አሪፉ ልኩ እሱ ስለሆነ ነው። ምንም አይደለም። እሱ ስለሆነ የሚበልጥ አይደለም ይሻላል። እሱ እንዳለው ሲሆን እንደፈለግነው ማንሆነው ከፍላጎቶች ሁሉ በሚበልጥ ፍላጎት ፊት ስለቆምን ነው። የእሱ ፍላጎት dictate ያደርጋል፣ ይበልጣል። ምን የአለቃ ፍላጎት እንኳን the boss is always correct እንል አይደል እንዴ? Yes sir እያልን ደሞዝ ለሚሰጠን ህይወት በሰጠን ፊት እኮ ነው የማወራው። በሱ ፊት አንተ ልክ ነህ ነው በቃ፣ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ቅዱስ ነህ፣ ክቡር ነህ፣ ጻድቅ ነህ እያልን በምንሄድበት ጊዜ ያ ልክታ እየገባን እንመጣለን። ከእሱ ጋር ውይይት ሳይሆን መታዘዝ እንቀጥላለን። አልጨፈረም፣ አሜን ሃሌሉያም አላለም ማለት እንችላለን። አንበል እያልኩ አይደለም፣ ማለትም አለብን። ደስታችን በጸሎት እንደገለጥነው የእግዚአብሔር መንፈስ መነካት ደስታችን ነው። ይህን ስናስብ ግን ክብሩን፣ ማንነቱን፣ ግርማውን፣ ኃይለኛነቱን እየዘነጋን አይደለም። እና ይሄ ነቢይ ያየውን ከተናገረ በኋላ በቃ እንደሚሞት ነው የገባው። በዚህ ፊት ሲቆም ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ ነው የሚለው። ወዮልኝ አልሁ ይሄን ነው የሚለው። እግዚአብሔርን አግኝቼው ይህን ብጠይቀው ምናምን እንላለን አንዳንዴ። ልክ ነው ማለትም ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ልጄም ብሎኛል ከዚህ በፊት እንደው እግዚአብሔርን እንዲህ እንዲህ ጠይቀዋለሁ መሰለኝ። ሰይፉዬ ልክ እግዚአብሔርን ስታየው ትተዋለህ ጥያቄውን በሙሉ መልሱን ነው የምታየው ስታይ አልኩ። በመገለጥ ነው ያልኩት መሰለኝ። ከዚህ የሚበልጥ መልስ እንጂ ያነሰ መልስ ግን እንደማይኖር እርግጠኛ ነኝ። ልክ ስናየው እግዚአብሔርን አንደኛ ጥያቄዎቹን አናስታውሳቸውም በመልሱ ስለምንሞላ ስሙ ይባረክ።
እና ኢሳይያስን ለመሆኑ እግዚአብሔርን ስታገኘው አንተ ልክ ፊት ለፊት እንደዚህ ስታይ፣ ክብሩን የተገለጠልን ያህል ስታይ ምን አልክ? ምን ተሰማ? Let me know ብለን ብንጠይቀው እኔ መሞቴ ነው አልኩ። እኔ ያልኩት ይህንን ነው የሚለን። እውነተኛ ራእይና መገለጥ የሚጀምረው ወዮ ከማለት ነው። ይህ ነብይ ይህን የሰማይ ትንግርት ከተናገረ በኋላ ይሄን ነው ያለው እና ወዲያው ደግሞ ወዮ ካለ በኋላ የኃጢአት መርዝ መከማቻ የሆነው ብልት ወዲያው ታየችው። የሆነ concentration ያላት መልኳ ለምን ቀይ እንደሆነ አላውቅም። እሳትን የሚል እንትን የሚል ነው። ያዕቆብም አባታችን ያዕቆብ ይህንን አለ ማለት በእምነት ዝርያ ማለቴ ነው። የፍጥረትን ሁሉ ሩጫ የምታቃጥል ላይተር አላት እና ላይተሯን ነው ያየው። እግዚአብሔር ያችን ላይተር ያጥፋት ማለት ለመብልና ለመጠጥ ለበጎ ነገር ትዋል። አለብላቢቱን አያት። በጣም እያንዳንዳችን ምን ይሆን የምናየው? ካስደነገጠን በኋላ ክብሩ ግርማው ካስፈራን በኋላ እዛው ድርቅ ብለን አይገለንም። እግዚአብሔር ሲያሳየን ራሱን ሁል ጊዜ ምላሻችንን ይጠብቃል። ሁል ጊዜ ምላሻችን እዛው ድርቅ ብሎ ቀርቶ ታዲያ ቢሆንስ የሚል ከሆነ ሊሆን የሚቻል ከሆነ ለዛውም ይተወናል። እንዴት እንደተዋቸው እዛው ላሉት ለተላከበት ሕዝብ ታያላችሁ። ይሄ መልእክት በጣም ኃይለኛ መልእክት ነው። ክብርህን እንድናገርና እንዳወራበት የተሰጠኝ አንደበት በሽቅጧል፣ ቆሽሿል፣ ረክሷል። አካባቢንም ያሉት check አረኩኝ። እዚች ባለችኝ ጥቂት moment everything is ልክ አይደለም ማለት ልክ አይደለም። እኔ ልክ አይደለሁም። ዞር ስል ልክ አይደለም። ካህኑ ልክ አይደለም። ሌሎች ነቢያት ልክ አይደለም። የእኛ ቤት ልክ አይደለም። የእነንትና ቤት፣ ሰፈራችን ልክ አይደለም። አገሩ ልክ አይደለም። ይሁዳ ልክ አይደለችም። ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ሲል በረጅም ጊዜ በኑሮ ማለቱን ነው። ቁጭ ሲል መቀመጫን አይደለም የሚያሳየው። በመቀመጤ እና በቃ አለቀልኝ፣ በፍጹም በመለኪያው ፊት ነው ያለሁት እና የምታደርገውን አድርግ አለ። ከመላእክቱ ጋር ተባብሮ ቅዱስ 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 ለማለት አብሮ ለዛ የሚበቃ አንደበት እንደሌለው ስላወቀ አብሬ ቅዱስ አልኩ አላለም። እንደምታውቁት ከመተባበሩ በፊት እንደነሱ እንደ መላእክቱ አይነት እንትን tongue የለኝም። በቃ ምናልባት በዛን ጊዜ በልሳን ይናገርም እንደሆነ ልሳኑ ጠፍቶበት ሊሆን ይችላል። ማለት ወደዚህ ዘመን እናምጣውና ዝም ብሎ ታራራራራራም አላለም። የነሱ ለየት ያለ የመላእክት ልሳን አለ አይደል? እሱን ነው ያየው። ክቡር ሆነበት። ዙሪያውን ሲያስበው ደግሞ ህዝቡም በምዕራፍ 1 ቁጥር 15 ልመናው የማይሰማ ጉቦኞችና የሌቦች ባልንጀሮች ምዕራፍ 2 ቁጥር 6፣ ምላሳቸውና ስራቸው እግዚአብሔርን የሚያስቆጣ ምዕራፍ 3 ቁጥር 8 እስከዚህ ራእይ ድረስ የህዝቡ አይነት በቃ ምን አይነት እንደሆነ ሁሉ ይታያል፣ ተናግሯል። ኃጢአትን በሰረገላ ማሰሪያ የሚስቡ በጣም አከማችተው ማለት ነው። ፋርጎ ነገር እንትን አላቸው ማለት ነው። ይሄ እዚህ ሀገር የቴክሳስ እንትኖች አሉ አይደለም? ባለጋሪ ማት አከማችተው ተሸክመው ሊሸጡ ይሁን በነፃ ሊያድሉ ይሁን ኃጢአት ተሸክመው የሚዞሩ የሚበትኑ በየቦታው የሚበትኑ አከፋፋዮች ሆነዋል። ክፉንም መልካሙን መልካም መልካሙንም ክፉ የሚሉ standard ን reverse ያደረጉ ናቸው። ዙሪያውን ያየው ኃጢአት ግለሰባዊ ባህሪ ብቻ ሳይሆን ማህበራዊ ባህሪ አለው፣ extension አለው። ዘመዶቼ በጣም አካን እኮ አንድ ሰው ነው። ግን አካን በዶንያ ውስጥ እንዳለ አንድ የበሰበሰ ሽንኩርት ሆነና ዶንያውን ሊያበሰብስ ተነሳ። ጠቅላላ እሱ ባጠፋው ነገር አነጣጥሮ እሱን አይደለም ያለው፣ ንክክቶሽ አለው። የኃጢአት በተለይ የአንደበት ነገር እንደ እሳት የፍጥረትን ሩጫ ሁሉ የሚያቃጥል ይላል። በጣም ከባድ ነገር ነው። ምን አረገ? አንድ field jacket ጥቂት ምርኮ ከድንኳኑ በታች ነው የቀበረው። በፀሐይ ጨረር ቲው አርጎ እሷን ቢያቃጥላት ይችላል አይደል እንዴ? እንደዛ አላረገም። እንደ community እንቀደሳለን ዘመዶቼ፣ እንደ community እንበላሻለን።
ለዚህ ነው community ን የሚነካ ነገር ሲኖር ዋይ ዋይ ማለት ያለብን። ኧረ ኧረ ልንበላሽ ነው፣ ኧረ እንትና እንትና ተበላሸ ሊያበላሸን ነው፣ ኧረ ተበላሸው ላበላሻችሁ ነው ማለት ሁሉ መቻል አለብን። ንክክቶሽ አለው። የሚገርማችሁ ብንቀደስ ለራሳችን ነው። ብንበላሽ ግን ብዙ ጊዜ በጣም ወደ ሌላው ይሄዳል። Extension ኑ የዛ ይበልጣል ለማለት ነው። ኢሳይያስ ራሱን አላወጣም። ረክሻለሁ፣ ዙሪያዬም ረክሷል ነው ያለው። በጣም እግዚአብሔር የሚሰጠው የራሱ መገለጥ በድንጋጤ ጀምሮ በድንጋጤ አይጨርስም። ሲጀምር ድንጋጤው የአድናቆትም ጭምር ነው። ልብ በሉ። ስለዚህ በፊቱ ለመቆም አብቂ መፍትሄ ያለው እግዚአብሔር ነው። ስሙ ይባረክ። በእግዚአብሔር ፊት የሁሉ ድንጋጤና ራስን ዙሪያውን ሁሉ check የማድረግ feedback ነው የሚሰጠው። እግዚአብሔር feedback ነው የሚሰጠው ራሳችንን እንድንመለከት በማን ፊት ለማን እንደቆምን። በሶስተኛ ደረጃና በመጨረሻው ነገር የምናየው ምንድን ነው? የቅድስናው መገለጥ የርኩሰታችን መፍትሄ ነው። ሁል ጊዜ እግዚአብሔር በቅድስና መገለጡና ስለ እግዚአብሔር ላዕላይ ማንነት በምናወራበት ጊዜ በጣም እንትን የሚል፣ በጣም የሚደብር፣ የሚከብድ ምናምን ነገር እንዳይመስለን። ከዚህ በታች እግዚአብሔር ራሱን ሊገልጥ አይችልም። ምንም በዚህ ጉዳይ ማባበል አያዋጣም። ራሳችንንም ሌሎችንም በፍጹም ሊሆን አይችልም። ከማንነቱ በታች እግዚአብሔርን ለሰዎችም ለራሳችንም አናስተዋውቅ። እግዚአብሔር የሆነውን ነው በቃ። ግን እግዚአብሔር ይሄን የሚያደርገው ላንተ ያዘጋጀውልህ ስታንዳርድ ጋር እንድትመጣ እወቀው ማን እንደሆንኩ ማለቱ ነው። ይሄ ነው። ስለዚህ advantage ነው፣ threat አይደለም፣ ማስፈራሪያ አይደለም፣ መጋበዣ ነው፣ መጥሪያ ነው። ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠት የወሰደውን ፍም ነበረ። አፌንም ዳበሰበትና እነሆ here you are፣ አፌን አይደለ ያልከው፣ ይኸው አፍ ላይ። እጄን ከሆነ በሌብነት፣ ምንዝር ከሆነ በምንዝርና እንትን agent እሱ ላይ ነው ቁጭ የሚያደርገው ብዬ ነው የምገምተው። እዛው በቃ ብልሽቱ ያለበት ቦታ ላይ ጠቅ፣ እግዚአብሔር ጠቅ ያድርገው ብልሽታችን ላይ። በእውነት የእግዚአብሔር እሳት እዛችሁ ቦታ ላይ እግዚአብሔርን በምንበድልበት ቦታ ላይ መፍትሄ ነው። ማቃጠያ ማለት ምን ማለት እንትን ማለት አይደለም፣ dismiss ማድረግ አይደለም። ከዛ በኋላ ነው እኮ ኢሳይያስ እኮ የተናገረው ትንቢቱን ወጥቶ፣ ግን በተሰራ ነገር እግዚአብሔር በተሰራ ያውጣል። ይህ ከንፈሮችን ነክቷል፣ በደልህ ካንተ ተወገደ፣ ኃጢአትንም ተሰረየልህ አለኝ። የእግዚአብሔርን ይቅርታ እንፈልጋለን? አዎ እፈልጋለሁ ምንል የእግዚአብሔር ይቅርታ የሚገለጠው በቅድስና ውስጥ ነው፣ separate አይደለም። ስለዚህ ቅድስናውን ስንቀበል አብረን ይቅርታ ልንቀበል ነው ማለት ነው። ከሰማይ ሰራዊት ጋር ተባብሮ አፉን እንዳይከፍት የከለከለውን ያን የአንደበቱን ርኩሰት መጀመሪያ መፍትሄ ሰጠው። ቀጥሎ የመናገር ፈቃድ እንዲያገኝ ነው። ቀጥሎ ያለው ነገር conversation ሊጀምር ነው። በዙፋኑ ላይ ካለው ጋራ ንግግር ሊጀምር ስለሆነ ለዛ የበቃ ነገር ሊያደርገው ነው። ሲያዘጋጀው ነው፣ ሲያስፈራራው አይደለም። Conversation ከመጀመሩ በፊት this is divine protocol። እግዚአብሔር ይመስገን። ለዛ አብቅቶን ነው ወደ conversation የምንሄደው። ዝም ብለን ተዝናንተን የምናደርገው አይደለም። እነሆ ይህ ከንፈሮችህን ነክቷል፣ በደልም ካንተ ተወገደ፣ ኃጢአትም ተሰረየችልህ አለኝ። ወገኖቼ በእውነት ጌታ እነሆ ይበላችሁ። በጣም እነሆ እያንዳንዱን እዚያው በዙፋኑ ላይ ላለው የሰራዊት ጌታ ቅዱስ ቅዱስ ከሚሉት መላእክት መጣ፣ በበረራ አመጡ፣ በቃ አረጉለት። ከዛ በኋላ በአንደበቱ መልስ መስጠት ይችላል። ልብ በሉ፣ የትክክለኛ መገለጥ ጅማሬ የራሱ የእግዚአብሔር መገለጥ ነው ተባብለናል። ራሱ እግዚአብሔር ነው የሚገለጠው። የዚህ መገለጥ ውጤት ቅድስና ነው። ይሄ መገለጥ ደግሞ አብሮ ያልተቀደሰውን ይቀድሳል። የመጨረሻው ከ8 እስከ 13 ያለው የክብሩ ሙላት እይታ ማክተሚያው ተልእኮ ነው። ተልእኮ ነው። ሊሾመን አምባሳደር ሊያረገን ተገልጦ በክብሩ ድካማችንን አሳይቶ ለድካማችን እገዛ ሰጥቶን ከዛ በኋላ ሊልከን። የጌታም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። እግዚአብሔር በጣም ብዙ በጣም በጣም ከዘፍጥረት የመጀመሪያዎቹ ሁለት ቁጥሮች አንስቶ እግዚአብሔር የብቻውን ንግግር እናያለን።
ሰውን በመልካችን በምሳሌያችን እንፍጠር ከሚለው ነገር አንስቶ ወደ ሰውም እንውረድ በምድር ቋንቋን ከመበታተን አንስቶ እግዚአብሔር conversation አለው። Conversation ኑ የእግዚአብሔር conversation doing ነው፣ የሚያደርግ ነው፣ የትካዜ አይደለም። Action ያለው ነው። ዝም ብሎ ሀሳብ ሹሩሩ ምናምን ብለን እኛ የምናውቀው አይነት ንግግር አይደለም፣ የሚፈጽም ነው። እግዚአብሔር በዙፋኑ ላይ ንግግር ጀመረ ማለት በሕይወታችን ላይ የሆነ ነገር ሊተገበር ነው ማለት ነው። የእግዚአብሔር ንግግር ይምጣላችሁ ዘመዶቼ። በጣም ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁ። መሞቴ ነው ያለው ሰውዬ ነው። ልብ በሉ። ከጉጠቷ ሰዓት በኋላ እርሱም ሂድ ይህን ሕዝብ እንዲህ በላቸው አለው። መስማትን ትሰማላችሁ አታስተውሉ፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። ልብ በሉ። መጀመሪያ መገለጥ የሚሰጠው ለተልእኮ ነው። ተልእኮ የሌለው መገለጥ ዝም ብሎ ቢንፈራፈር ሰውየው እዛው ጓዳ ውስጥ ቢሆን መገለጥ አላገኘም። መገለበጥ አግኝቶ ሊሆን ይችላል። እዛው ምንም አይደለም፣ መገላበጥ ይቻላል። በዚህ ራእይ ላይ ለመጀመሪያ ጊዜ በዙፋኑ ላይ ድምፅ ወጣ። ከእግዚአብሔር የኃጢአት ይቅርታ ማግኘት አራት ነጥብ አይደለም ዘመዶቼ፣ ነጠላ ሰረዝ ነው። ነጠላ ሰረዝ ነው። የሚቀጥል ነገር አለ። ወዲያው ወደ ፈንጠዝያ ከመሄዳችን በፊት ኦ ሃሌሉያ ይቅር አለኝ ምናምን ከማለታችን በፊት ቆመን ጠብቅ፣ ቆመ ጠብቅ። ትእዛዝ አለ። ትእዛዙ ሂድ ብቻ አይደለም። አንዳንዴ በኢየሩሳሌም ቆዩ። ይህም ትእዛዝ ቆይ፣ ቁጭ በለው፣ ቁጭ በለው የሚያስነሳው እስኪመጣ ጴንጠቆስጤ ትምጣልን እውነተኛዋ። ሌላ ነገር ይቀጥላል። የኃጢአት ይቅርታ ድልድይ ነው። ይህንን መንበር ወክሎ ክብሬ ወደ መላው ምድር ወደ ይሁዳ ምድር የሚላከኝ ማን ነው? እንትኑ በጣም audience ኡ ሁሉ እየሰማ ይመስለኛል። እዛ የሰማይ audience እድምተኛው ሁሉ እየሰማ ነው ይህንን የሚናገረው። ፈጣን የተልእኮ መልስ የሚገኘው የኃጢአት ይቅርታ ከተገባው ሰው ነው። ወዲያው ነው የፈጠነው። በቃ እግዚአብሔር እኮ ሲነካን ለእግዚአብሔር ነገር ወዲያው ነው እኮ እንቸኩላለን። ምክንያቱም ህያው እንሆናለና። የሞት ተቃራኒ ምንድን ነው? ህይወት ነው። አላለም? በቃ የእግዚአብሔር ይቅርታ ሲነካን ህያውነት ነው የሚሰማን። ማን ልካለው አለ። የተፈወሰ ለመልእክት ይነሳል። ተፈውሰን ከሆነ መልእክተኞች መሆን አለብን ዘመዶቼ። በጣም ይሄን ልብ በሉ። ይሄ ክፍል በጣም በክርስቲያኑ ማህበረሰብ ውስጥ ብዙ ጊዜ እስከዚህ ድረስ ነው የሚሰበከው። ለነብዩ የተሰጠው መልእክት 90% ፍርድ፣ 10% ተስፋ ነው። የመጀመሪያው የመጽሐፉ አንባቢዎች ይህን ክፍል ሲያነቡ ራሳቸውን እንደ ኢሳይያስ እንዲያዩ ሳይሆን እንደ መልእክቱ አድማጮች እንዲያዩ ነው በጣም የሚፈለገው። ምክንያቱም የማይሰሙ ሆነዋላ፣ የማይሰሙ ሆነዋል። የተልእኮ ይዘት ይሄ ህዝብ እንዲህ በላቸው ነው የሚለው። ይህንን ህዝብ እንዲህ በላቸው የተቀነበበው እንዲህ በላቸው ነው። እሱም ደግሞ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ቅዱስ እንዲህ ይላል፣ የእስራኤል ቅዱስ እንዲህ ይላል እያለ ነው የሚናገረው። አቤት የህዝቡን በደል ስንመለከት በጣም የሚገርም ነው። የህዝብ አይኑ አያይም፣ ጆሮ አይሰማም፣ ህዝቡ ልቡ አያስተውልም። ቁጥር 10 ላይ እንደተጠቀሰው አለማየት፣ አለመስማት፣ አለማስተዋል ፈልገዋል። በምርጫቸው ይፈልጉታል። የጸሎትን ያህል ነው የሚፈልጉት፣ ሆን ብለው ነው። ስለዚህ በደንብ ይሰጣችኋል በላቸው። አለመስማት አይደል የምትፈልጉት? እረዳችኋለሁ እኔ። በነገራችን ላይ በእንደዚህ አይነት ጉዳይ እግዚአብሔር የሚሰጠን ያለንን ነው፣ ያበዛዋል። እምቢ ካልን እነሆ አሁንም እየታየ ነው በጣም በሚያስፈራ ሁኔታ። ለዚህ ነው ይሄ የኢሳይያስ መልእክት እዚህ ቤተክርስቲያን ውስጥ እንድንሰማው የሚያስፈልገው ዘመዶቼ፣ እንድንተርፍ እኛ ትሩፋን መሆን አለብን ዘመዶቼ። በገዛ ፈቃዳቸው በጣም እነዚህ ሰዎች እነርሱ ብቻ አይደሉም፣ ከነ ከተሞቻቸው ሰው አልባ ይሆናሉ ነው የሚለው። በገዛ ፈቃዳቸው ልባቸውን ያደነደኑ ሰዎች ወደ እግዚአብሔር የመመለሻ መሳሪያ ያጣሉ። በፈቃዳቸው ልባቸውን ስላደነደኑ መመለሻው ዶልድሟል። Okay፣ መመለስ አልፈለጉም፣ ማዶልዶም በፈቃዳቸው ነው። እሺ እኔ በደንብ አዶለድምላቸዋለሁ።
በጆሮአቸው ካልሰሙ በልባቸው ካላስተዋሉ በምን ይመለሳሉ? ቁጥር 11 ላይ ይህ ነቢይ እስከ መቼ፣ አረ እንዴ ይሄ እስከ መቼ ይሆናል ብሎ ስለ ሕዝቡ ደግሞ መማለድ ጀመረ። ነቢያት ካህናትም ናቸው ታውቃላችሁ፣ ይለምናሉ። ሰዎች የማይሰሙ የሚሆኑት በራሳቸው ውሳኔ በእግዚአብሔርም ፍርድ ነው። ሁለቱም አንድ ላይ ነው። ዝም ብሎ ወስደን እግዚአብሔር ላይ የምንዘፈዘፈው ነገር አይደለም። እግዚአብሔር የሚሰጠን ያለንን ነው። እርሱን መውደድ ካለን ፍቅሩን ይቸልስብናል። ደግሞ በጣም ሲያበዛው ትንሽ እባክህ እያለን አንድ ሰሞን ስንለማመድ በቃ ሰው crazy እስከሚለን ድረስ የእግዚአብሔር ፍቅር በላያችን ይፈሳል። ይበለን፣ ሰው crazy ይበለን። በእግዚአብሔር ፍቅር እንንደድ። በእውነት በቅድስናው ጥማት እንንደድ። እርሱን አለመስማት ካለን አለመስማታችንን ነው የሚጨምረን። በቃ ይኸው ነው እግዚአብሔር። እኔም ጌታ ሆይ እስከ መቼ ድረስ አልሁ። እርሱም መልሶ እንዲህ አለ፣ ከተሞች የሚኖሩባቸውን አጥተው እስከሚፈርሱ ድረስ፣ ቤቶችም ሰው አልቦ እስከሚሆኑ፣ ምድርም ፈጽሞ ባድማ ሆና እስክትቀር ድረስ፣ እግዚአብሔር ሰዎችን እስኪያርቅ፣ በምድርም መካከል ውድማ መሬት እስኪበዛ ድረስ፣ በእርሷ ዘንድ አስረኛ እጅ ቀርቶ እንደሆነ እርሱ ደግሞ ይቃጠላል። በተቆረጡ ጊዜ ጉቶዎቻቸው እንደቀሩ እንደ ግራርና እንደ ኮምበል ዛፍ ሆኖ ጉቶው የተቀደሰ ይሆናል። የሚወጣው የነበረውን አይነት አይሆንም፣ የተለየ ይሆናል ማለት ነው። Remnant theology ከዚህ ውስጥ ነው የምናወጣው። የትሩፋን ነገረ መለኮትን የምናወጣው እዚህ ጋር፣ የትሩፋን ተስፋ ያለው እዚህ ውስጥ ነው። እግዚአብሔር በትሩፋንነት ይባርካችሁ። እግዚአብሔር ከሚተርፉት ያርገን። በእውነት መስሚያ ሰጥቶን አልሰማም ከማለት እግዚአብሔር ያትርፈን። በእውነት ቁጥር 9 እስከ 10 ያለው የፍርድ ትንቢት ቃል በአዲስ ኪዳን አራቱም ወንጌላት ላይ ኢየሱስ ክርስቶስ የሚናገረውን አንሰማም ላሉት ሕዝብ ይህ ሕዝብ ኢሳይያስ እንደተናገረው ጆሮ አለው አይሰማም ብሎ relevant ነው ለጌታ ለኢየሱስ ክርስቶስ audience። ለእኛም አሁንም እንደዛ ነው። በዚህ ሁሉ የእውነት ጩኸት መካከል በጎዳና እየጮኸች ኡኡ እያለች የእግዚአብሔር ሕዝብ እውነትን ለመስማት ፈቃደኛ አይደለም። በጣም ያሳስባል። በጣም የማይሰማ ሕዝብ ከመሆን እንትረፍ። የማይሰማ ሲፈረድበት የማይሰማ ነው የሚሆነው። ሌላ ነገር እንዳይመስላችሁ። የማይሰማ ያንን ነው የሚባርክለት። በጥቅስ ነው ያልኩት። የሚሰማ ያንን ነው የሚባርክለት እግዚአብሔር። ይህ የትንቢት ክፍል በቤተ ክርስቲያን አምልኮተ እግዚአብሔር ውስጥ በጣም በጣም በፍርሃትና በአክብሮት የሚደረግ እንደሆነ የተነገረበት በጣም የዳበረበት ክፍል ነው። ከዚያ በታች ልንሆን አይገባም። ዛሬ ከህይወታችን ጋር እናገናኘው። አንዳንዱ ነገር አለፍ እንበልና ዘመዶቼ፣ በመጀመሪያ ደረጃ አንድ ነገር በጣም ላበረታታችሁ እፈልጋለሁ። የማይቀጥሉ ሲያልፉ የማያቋርጠውን አስቡ። የማይቀጥሉ ሲያልፉ የማያቋርጠውን አስቡ። ሁልጊዜ ምድር ብትነዋወጥ፣ ተራሮች ከስፍራቸው ቢወሰዱ፣ ኃያላን በሞት ቢያልፉ በክብሩ ዙፋን ያለውን አስቡ። ሁልጊዜ ሁልጊዜ ዲሞክራቶች ምርጫቸውን ዘመናቸውን ጨርሰው በሪፐብሊካን ሊተኩ ይችላሉ። አምባገነኖች ወይ በሞት አለዚያም በአብዮት በግልበጣ ውርደት ያልፋሉ። አስቀያሚ በሆነ አይነት ማለፍ። መርጠን ያላስቀመጥነውን የጌታን ዙፋን፣ በአድማ የማይገለበጠውን የጌታን ጽኑ ዙፋን እርሱን አስቡ፣ እናስብ። ዙፋኑ የጸናው ጌታ የኛ ነው። ስሙ ይባረክ። ሌላም ልበላችሁ፣ ስለ እግዚአብሔር ባህሪ ያለን ግንዛቤ የሚጀምረው ከቅድስናው ነው። እግዚአብሔር አባታችን ነው፣ እኛም ልጆቹ ነን። ይሄም አሜን ነው። ግን እግዚአብሔር ቅዱስ ነው፣ አባታችን ቅዱስ ነው። ከዚህ ባህሪ አንጻር እግዚአብሔር ቅርብ አይደለም። ለእኛ accessibility ው user friendly አያደርገውም። እንግዲህ ይተካከለው ዘንድ በማን መሰላችሁኝ? እዚሁ መጽሐፍ ላይ እንዴ በጣም ማመሳሰል አበዛችሁ። በጣም የሆነ ቦታ ላይ በግዞት እየሄዳችሁ አማልክት ስላለ ጉልበተኛ መስለዋችሁ እነሱ መቼም ሕዝብ ሲያሸንፍ አምላካቸው አሸነፈ ስለሚባል እና እንደዛ እያደረጋችሁ እያሰባችሁ ነው። Don't make that mistake እያለ ነው። ስለ እግዚአብሔር ያለን ባህሪ እዛ እግዚአብሔር የመለኮቱ ባህሪ ተካፋዮች እንዳደረገን አንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ይነግረናል። የመለኮቱ ባህሪ ተካፋይ መሆን ማለት የሆነ ነገር ከማድረግ ጋር ነው። ብዙ ጊዜ የሚያያይዙት ሰዎች ከመሆን ጋር አይደለም የሚያያይዙት። የመለኮቱ ባህሪ ተካፋይ ስለሆነ ይህን ተራራ እንትን አድርገን ምናምን ይላሉ። That's not about it። ስለ ቅድስና ነው context ኡ የሚያወራው፣ ስለ መቀደስ ነው የሚያወራው። ሶስተኛ ደረጃ ላሳስባችሁ፣ ከእግዚአብሔር ጋር ያለን ግንኙነት ምግባራዊ ግንኙነትን ግድ ይላል። ከሰው ጋር ሁሉ እንዳለው እውነተኛ የእግዚአብሔር መገለጥ ሲኖር እኛም ባለመገለጦቹም ሆነ አብረውን ያሉ ሰዎች ድካማችንን መገንዘብ እንጀምራለን። የእግዚአብሔር የቅድስና ግርማ አስፈሪ ብቻ አይደለም፣ ማራኪ ውበትም አለው። ዘመዶቼ ግሩም ነው። ውብ ስለሆነ አንሸሸውም፣ ይማርከናል። ምሕረትን ከእርሱ እንቀበላለን። ኃጢአትህ ይቅር ተባለችልህ እንባላለን። አቤቱ የእግዚአብሔር ጉጠት እያንዳንዳችንን ትንካን። ልብ በሉ፣ ንስሐ የማይገባበት ኃጢአት ፍርዱ አይቀሬ ነው። 4 ነጥብ ነው ይሄ። ንስሐ የዕለት እንጀራ ነው። አቤት የንስሐን ጣዕም ለማወቅ የኃጢአትን አስከፊነት ማወቅ ይጠይቃል። ግን በጣም ንስሐ የሆነ እግዚአብሔርን pacify አድርገን የሚቀጥለውን በልባችን ያለውን ነገር ለመጠየቂያ እንደ stepping stone ነው የምናስበው። አቤት ከየት እንደመጣ ይሄ እኔ አላውቅም። እኔ እንደሱ አላወቅኩትም እግዚአብሔርን አይደለም እንደዛ። እኛ ይቅር የተባለን ኃጢአተኞች ነን እንጂ ኃጢአት ቀርቷል የተባልን አይደለንም። ንስሐ ዳዊትን ዳዊት ያደረገው ምን መሰላችሁ? በኃጢአትማ አንደኛ ነው። በአንድ አይደል እንዴ እንደ አክሱም ሐውልት በወጥነት የተቀመጠውን የአስሩን ትእዛዛት ዳዳዳዳዳዳ ያደረገው በቆመና አየ፣ በቃ አንድ እርቃን አየ። ከዛ በኋላ ሄደ፣ ናደው ናደው ሄደ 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 መጥቶ እግዚአብሔር በቅኔ በፊቱ ሲያስቀምጥለት ፈረሰ፣ በንስሐ ፈረሰ በእግዚአብሔር ፊት። በቃ እኔ ሲጀመር ራሱ ስፈጠር ራሱ እኔ ችግር ያለብኝ ሰው ነኝ አለ። እግዚአብሔር የምንሰጠው ምላሽ ነው እንጂ የምናደርገው ነገር አይደለም የሚያስደነግጠው። ልበ ደንዳና የመሆን ዲስፕሊን ኖሮን በስርዓት ላለመመለስ ምናምን በምንሆንበት ጊዜ ይረዳናል እግዚአብሔር። በዛው እንድንቀጥል እግዚአብሔር ከዚህ አይነት የእግዚአብሔር እርዳታ ይጠብቀን። አዎ በጣም ግን እግዚአብሔርን እሺ ብለን መንገዱን ስንጀምር ወደ ራሱ ይጎትተናል። ያን ለዚህ በዚህ ላላችሁ ይህንን እመኛለሁ። ለራሴ አስቀድሜ ስስታም አትበሉኝ በዚህ ጉዳይ። የእግዚአብሔር እሳት በፊቱ እንዳንቆም ያደርገንና እኛ ላይ ሲያርፍ ግን እንደ ማህበር ያረከሰንን ብልት ይፈውሳል። እግዚአብሔር በቃ እንደ ማህበር እኛን አንደበት አርክሶናል፣ ተቦጫጭቀናል። እኔ ብቻ አይደለሁም፣ ዘማሪ ዶክተር ደረጀም ይስማማኛል ከኔ ጋር። ይበቃናል መዘናጠሉ ብሏል። በደንብ የት ነው? ስለ ቤተ ክርስቲያን ነው የሚያወራው። እግዚአብሔር ይህችን አንደበት ክብሩንና ግርማውን የአዳኝነቱን ነገር የምንናገርበት የማድረጊያ ጉጠት ለእያንዳንዳችን በግልና በማህበር ይስጠን። ያችን እሳት በጣም በጽኑ ተመኘዋት፣ ለእኔ ተመኘዋት፣ በዚህ ቤት ተመኘዋት። እግዚአብሔር ደግሞ በዚህ ቤት ያንን አይነት እሳት ይሰጠናል። በእውነት እግዚአብሔር ይባርከናል። አንደበታችን፣ ሕሊናችን፣ እጅና እግራችን፣ ቅድስና የጎደላቸው ብልቶቻችን ሁሉ የእግዚአብሔር የምትቀድስ እሳት ታገኛቸው። በእውነት እግዚአብሔር ይባርከናል። የእግዚአብሔር ፍርድ የእግዚአብሔር ትሩፋንን ያስገኛል። ዝም ብሎ ደምሳሽ ብቻ አይደለም። ብዙ ሰው ላይ እግዚአብሔር ስለፈረደ ነገር ሁሉ ያበቃ እንዳይመስለን። አንደኛ በማንም ላይ የመፍረድ መብቱ የራሱ ነው። ራሱ ነገሩን የፈጠረውም ራሱ ስለሆነ፣ ሰውንም ያመጣው ራሱ ስለሆነ፣ የመጀመሪያውንም ፈጥሮ በመጀመሪያው በኩል ሚሊዮኖቹን ፈጥሮ ይሁን በኪነ ጥበቡ ያደረገውን ነገር መልሶ አብኩቶ የፈለገ ነገር ማድረግ የሚችል እግዚአብሔር ነው። ግን ሁሉ ጊዜ ትሩፋን አለው። ቁጣው ፍርዱን ማንን ልቅጣ እያለ እሱ የሆነ የደበረው sadist ዳመና ስር ተደብቆ መዶሻ ይዞ ብቅ እያለ ኳ የሚያደርግ አይነት image እንዳይኖረን እግዚአብሔር ጋር አይደለም፣ እንደዛ አይደለም እግዚአብሔር።
ከመጨረሻው መጨረሻ አንድ ነገር ልበላችሁ። ዛሬ ማን ነው ጌታ በተገለጠለት ልክ እኔን ላከኝ የሚል ድፍረት ያለው? በመካከላችን አንድ ወንድም የኢሜይሉ መጨረሻ ላይ ይሄ ጥቅስ ነው ያለው። ከእርሱ ጋር ኢሜይል ስትለዋወጡ ብቻ ነው የምታገኙት። አቤቱ ጌታ እኔን ላከኝ የሚል ጥቅስ ነው ያለው። እስካሁን ሳቅም ደግሞ እግዚአብሔር በሰጠው ጸጋ ይላካል። በዚህ በጣም ደስ ይለኛል ባየሁት ቁጥር። ምንድን ነው የተሰጠን የተፈወሰ ነገራችን እያንዳንዳችን እናውቀዋለን። ምንም እንኳን በእግዚአብሔር ፊት ኃጢአተኞች ነን ብንል የሆነ ነገር ደግሞ በእግዚአብሔር ፊት በጸጋው ስር ሆነን በሱ የምንመካበት ነገር አለን። ሁላችን እዚህ የተሰበሰብን ማንም የሆነ ትርፍ አንጀት የለም እዚህ ውስጥ፣ በሙሉ በሙሉ የአካል ብልቶች ነን ሁላችን በዛች ነገራችን። ላከኝ ካላላችሁ ግን well እግዚአብሔር ደካማ investor አይደለም፣ ሊጠቀምበት ይፈልጋል። ለዚህ ነው እናንተ ጋር ያደረገው። Use it, use it, use it። በመጨረሻም ባለ ራእይ ኃጢአቱን ተረድቶ ስለ ራሱና ስለ ሌሎች ንስሐ ገብቶ ተልእኮ ተቀባይ ነው። ኢሳይያስ ስለ እግዚአብሔር ከተገለጠለት ታላላቅ ራእዮች በክብር የሚበልጠውን ያየ ነው። ልብ እንበል። በዚያው መጠን የእርሱና የሕዝቡን ኃጢአት በጣም በጥልቀት የተሰማው ነው። ስለ ሌሎች ኃጢአት ይሰማን፣ ሌሎችን ለመኮነን ግን አይሰማን። እኛንም የነካን እንደሆነ ከነህምያ ሕይወት ባለፈው ተምረናል። ታስታውሱ እንደሆነ ንስሐ በሚገባበት ጊዜ እኔም ሕዝቡን በድለናል ነው ያለው። Inclusive እንሁን። የሆነ በጣም የመካኒኩን ቱታ እንልበስ፣ ነጭ ጋዋን ነገር ምናምን አናደርግ። ዝም ብለን ነጭ ጋዋን ምናምን አድርገን በጽዩፍ ሆነ ምናምን አብረን እንሁን። አብረን እንደተጎዳን ምንም ዋጋ ቢያስከፍለውም ለእግዚአብሔር መልእክተኛ ለመሆን የቆረጠ ሰው ነው። ቁጥር 8 ስናይ እንግዲህ ይህ ራእይ ወዮ የሚያሰኝ ራእይ ነው። ልብ በሉ፣ ልብ በሉ። የክብር ሙላት የታየበት ነው። ወደ ንስሐ የሚያመጣ ነው። ቅድስናም የሚሰጥ በተልእኮም የሚያከትም ነው። ሁላችንም እንነሳና ይህንን በረከት እንቀበል።